ሰላም ጤና ይስጥልኝ ክቡራትና ክቡራን የተከበራችሁ የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። ጥያቄያችሁን አይቼ በርካታ አስተማሪ ቪዲዮዎችን የምሰራላችሁ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው ከወር አበባችሁ በኋላ የሚከሰት ቡናማ የማህፀን ፈሳሽ መንስኤው ምንድን ነው? በምን ምክንያት ይከሰታል? መቼ ሲሆን ጤናማ ነው? እንዲሁም ደግሞ አደገኛ ችግርን የሚጠቁመውስ መቼ ነው? በተጨማሪም መቼ ሕክምና ማድረግ አለብን የሚሉትን በርካታ ዝርዝር ነጥቦችን በዚህ ቪዲዮ ላይ የማነሳላችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ጠቃሚ የጤና መረጃን ማግኘት የምትችሉ ይሆናል። በቅንነት like እና share በማድረግ ሌሎች እህቶቻችን እንዲጠቀሙበትም አስተምሩ አሳውቁ ስል በአክብሮት ጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። የወር አበባችሁ እንዳለቀ ቡናማ ፈሳሽ ሊከሰት ይችላል። ምናልባትም አስደንጋጭ ሊሆን ይችላል። ታዲያ ከወር አበባ በኋላ ቡናማ ፈሳሽ በጣም የተለመደ ነው። ከተቀመጠ በኋላ ደም ወደ ቡናማነት ይለወጣል። ቡናማ ፈሳሽ ከወር አበባ በኋላ ብዙ ጊዜ ያረጀ ወይም ደግሞ የደረቀ ደም ከማዕፀናችሁ ለመውጣት የዘገየ ደም መሆኑን የሚያመላክት ነው። አልፎ አልፎ ቡናማ እና ደም የተሞላ ፈሳሽ ከሌሎች ምልክቶች ጋር አብሮ ሊከሰት ይችላል። ይህ ከሌሎች ምልክቶች ጋር ከአስጊ ምልክቶች ጋር ሲከሰት የችግር ምልክቶች ሊሆን ይችላል። ከወር አበባ በኋላ የሚከሰት ቡናማ ፈሳሽ ምን ሊያስከትል ይችላል የሚለውን ደግሞ አሁን በዝርዝር እንመለከታለን። የወር አበባችሁ ካለቀ በኋላ ቡናማ ፈሳሽ ሊያስከትሉ የሚችሉ በርካታ ምክንያቶች አሉ። አምስት ዋና ዋና ምክንያቶችን በሚገባ ዘርዝሬ እነግራችኋለሁኝ። አንደኛ፣ ከወር አበባችሁ በኋላ የሚከሰት ቡናማ ፈሳሽ የደረቀ ወይም ደግሞ የዘገየ ደም ከሰውነታችሁ ለመውጣት ብዙ ጊዜ የሚፈጅ ደም ጠቆር እና ብዙ ጊዜ ቡናማ ይሆናል። እንዲሁም ከመደበኛ ደም የበለጠ ወፍራም፣ ደረቅ እና ጥቅጥቅ ያለ ሊመስል ይችላል። ቡናማ ቀለም የኦክሳይድ ውጤት ነው። ይህ የተለመደ ሂደት ነው። ደማችሁ ከአየር ጋር ሲገናኝ የሚከሰት ነው። የወር አበባችሁ መጨረሻ አካባቢ ደማችሁ እየጨለመ ወይም ደግሞ ቡናማ እየሆነ ይመጣል። አንዳንድ ሴቶች የወር አበባቸው ካለቀ በኋላ ለአንድ ወይም ለሁለት ቀናት ያክል ቡናማ ፈሳሽ ያጋጥማቸዋል። ሌሎች ደግሞ ለአንድ ወይም ለሁለት ሳምንት የሚመጣ ቡናማ ፈሳሽ ይከሰትባቸዋል። ማዕፀናችሁ ምን ያክል በጥሩ ሁኔታ ሽፋኑን እንደሚያፈስና ከሰውነታችሁ በሚወጣበት ፍጥነት ላይ የሚወሰን ነው። ሁለተኛ ደግሞ ከማዕፀናችሁ የሚወጣ ቡናማ ፈሳሽ የ polycystic ovarian syndrome ወይም ደግሞ የ PCOS የሆርሞን ችግርን አመላካች ነው። ይህ የሴቶችን የሆርሞን መጠን የሚጎዳ በሽታ ነው። ከፍ ያለ የወንድ ሆርሞኖች እንዲኖራችሁ የሚያደርግና መደበኛ ያልሆነ የወር አበባ የሚያስከትል፣ አንዳንድ ጊዜ የወር አበባችሁ እንዲቀር ወይም ደግሞ እንዳታዩ የሚያደርግ አደገኛ ችግር ነው። በሴቶች ላይ የሚከሰት ዋናው የመካንነት መንስኤ ነው። በዚህ ጊዜ አንዳንድ ጊዜ ቡናማ ፈሳሽ በወር አበባ ምትክ ይከሰታል። ሌላ ጊዜ ደግሞ ከወር አበባ በኋላ የሚከሰት ቡናማ ፈሳሽ ያለፈ የወር አበባ ደም ነው። ሌሎች ደግሞ የ PCOS ምልክቶች ከመጠን በላይ ወይም ደግሞ ያልተፈለገ ፀጉር፣ ከመጠን ያለፈ ውፍረት፣ መካንነት፣ ጥቁር የቆዳ ነጠብጣቦች፣ ብጉርና በርካታ የእንቁላል እጢዎች ይከሰታሉ። ሶስተኛ ደግሞ ከወር አበባችሁ በኋላ የሚከሰት ቡናማ ፈሳሽ የ perimenopause ምልክት ነው። አንዳንድ ጊዜ ሰውነታችሁ አስቀድሞ ወደ ማረጥ ተፈጥሯዊ ሽግግር ማድረግ ይጀምራል። ማረጥ በይፋ ከመጀመሩ ከ10 ዓመታት በፊት ሊጀምር ይችላል። ማለትም እድሜያቸው 45 ዓመት ሳይደርስ ከ10 ዓመት አስቀድሞ ከ35 ዓመት ጀምሮ ማረጥ ሊከሰት ይችላል። ብዙውን ጊዜ በሴቶች 30 እና 40ዎቹ የእድሜ ክልል ውስጥ ይከሰታል። በዚህ ጊዜ የኤስትሮጅን መጠን ይጨምራል እናም ይወድቃል። ይህም በወር አበባ ዑደት ላይ ለውጥን ያመጣል። የ perimenopause ጊዜዎች ረጅም ወይም ደግሞ አጭር ሊሆኑ ይችላሉ። ያለ እንቁላል ወደ ዑደትም ሊኖራችሁ ይችላል። እነዚህ ለውጦች ብዙውን ጊዜ ከወር አበባችሁ በኋላ እና አንዳንድ ጊዜ በሌሎች የዑደት ክፍሎች ውስጥ ቡናማ የማዕፀን ፈሳሽን ያስከትላሉ። ሌሎች ደግሞ የ perimenopause ምልክቶች የምንላቸው የመተኛት ችግር፣ የሴት ብልት መድረቅ፣ የወሲብ ፍላጎት መቀነስ እና የስሜት መለዋወጥ ይከሰታል። አራተኛ ደግሞ በክንድ የሚቀመጥ የወሊድ መቆጣጠሪያ implant ምክንያት ቡናማ ፈሳሽ ሊከሰትባችሁ ይችላል። Implanon የወሊድ መቆጣጠሪያ የሆርሞን የወሊድ መቆጣጠሪያ አይነት ሲሆን ይህም በላይኛው ክንድ በቆዳችሁ ስር የተተከለ ነው። እርግዝናን ለመከላከል progesterone ሆርሞን ወደ ሰውነታችሁ ውስጥ ይወጣል። መደበኛ ያልሆነ የወር አበባ ደም መፍሰስና ቡናማ ፈሳሽ ሰውነታችሁ ከሆርሞን ጋር ሲላመድ የተለመዱ የጎንዮሽ ጉዳቶች ናቸው። አምስተኛው መንስኤ ደግሞ በግብረ ስጋ ግንኙነት የሚተላለፉ የኢንፌክሽኖች ምልክት ሊሆን ይችላል። አንዳንድ በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖች ከወር አበባችሁ ውጭ ወይም ደግሞ በኋላ ቡናማ ፈሳሽ ወይም ነጠብጣብ ደምን ሊያስከትሉ ይችላሉ። እነዚህም እንደ chlamydia፣ ጨብጥና bacterial vaginosis ን ያስከትላሉ። የሚታዩ እንግዲህ ሌሎች የተለመዱ ምልክቶች እንግዲህ የሴት ብልት ማሳከክ፣ የሚያሰቃይ ሽንት፣ ከግንኙነት ጋር ህመም፣ የዳሌ ህመምና ሌሎች የሴት ብልት ፈሳሾችን ያስከትላል። የወር አበባ ካለፈ በኋላ ቡናማ ፈሳሽ መንስኤው ምንድን ነው የሚለውን ጠቅለል አድርገን ስንመለከት የወር አበባችሁ ከዘለለ ወይም ከቀረ መደበኛ የወር አበባ ምትክ ቡናማ ፈሳሽ ሊያስከትል ይችላል። ወይም የወር አበባችሁ ካለቀ በኋላ ከተወሰነ ጊዜ በኋላ ሊከሰት ይችላል። PCOS እና perimenopause የተለመዱ ዋና ዋና ምክንያቶች ናቸው። አዲስ የሆርሞን የወሊድ መቆጣጠሪያን በቅርቡ መጠቀም ከጀመራችሁም እንዲሁም ቡናማ ፈሳሽ ሊከሰትና የወር አበባ መቅረትም ሊያጋጥማችሁ ይችላል። አንዳንድ ጊዜ የእርግዝና ምልክትም ሊሆን ይችላል። ቡናማ ፈሳሽ የወር አበባ መተካትን ወይም ደግሞ የወር አበባ ካለፈ በኋላ በእርግዝና መጀመሪያ ላይ ሊመጣ ይችላል። ከወር አበባ በኋላ ያለው ቡናማ ፈሳሽ ብዙም ባይሆንም ከሌሎች ምልክቶች ጋር አብሮ ሲሄድ ችግርን ሊያመለክት ይችላል። ከወር አበባ በኋላ የሚከሰት ቡናማ ፈሳሽና ቁርጠት ካጋጠማችሁ በ PCOS ወይም በእርግዝና መጀመሪያ ላይ ሊከሰት ይችላል። ቀደም ብሎ የሚከሰት የፅንስ መጨናገፍ እነዚህን ምልክቶችንም ሊያስከትል ይችላል። የፅንስ መጨናገፍ ደም ቀይ ሊሆን ይችላል፣ ነገር ግን ቡናማም ሊመስል ይችላል። ከወር አበባ በኋላ የሚከሰት ቡናማ የማህፀን ፈሳሽ ብዙውን ጊዜ የተወሰነ ሽታ ይኖረዋል። ነገር ግን ቡናማ ፈሳሽ ከጠንካራ ጠረን ወይም ደግሞ አደገኛ ሽታ ጋር ከተከሰተ የአባላዘር መንስኤ ሊሆን ይችላል። ቡናማ ፈሳሽ የችግር ምልክት መቼ ሊሆን ይችላል የሚለውን ደግሞ በአጭሩ ልንገራችሁና ፕሮግራሜን አጠናቅቃለሁ። ቡናማ ፈሳሽ እንደ ህመም፣ ማሳከክና ጠንካራ ሽታ ካሉ ሌሎች ምልክቶች ጋር አብሮ ከተከሰተ የችግር ምልክት ሊሆን ይችላል። በወር አበባ ዑደት ላይ የሚደረጉ ለውጦች ለምሳሌ የወር አበባ መቋረጥ ወይም መደበኛ ያልሆነ የወር አበባ ወይም ከባድ የወር አበባ መምጣት ችግርን ሊያመለክት ይችላል። ከወር አበባ በኋላ የሚፈሰው ቡናማ ፈሳሽ ከአሮጌና ከደረቀ ደም ያለፈ ምንም ነገር ስለሌለው ለጭንቀት መንስኤ አይሆንም። ነገር ግን ተያይዞ የሚከሰት አደገኛ ምልክቶች ካሉ ለምሳሌ ፈሳሹ ከፍተኛ ጠረን ካለው፣ የማዕፀን ማቃጠል፣ ማሳከክ፣ ተጨማሪ ሌሎች ፈሳሾችን የቀላቀለ ከሆነና በሰዓቱም ደግሞ እርጉዝ ከሆናችሁ ሕክምና ማድረግ መቻል ይጠበቅባችኋል። በእርግዝና ውስጥ የሚከሰት ማንኛውም ፈሳሽ የፅንስ መጨናገፍን ሊያስከትል ይችላል። በተለይ በተለይ ከአንደኛ ወር በኋላ የሚከሰቱ ፈሳሾች አደገኛ ስለሆኑ ማለት ነው። እንዲሁም ከቡናማ ፈሳሽ ጋር የሚከሰቱ አንዳንድ ምልክቶች ምቾት የማይሰጣችሁና አደገኛ ምልክቶችን የጠቀስኩላችሁን የሚጠቁሙ ከሆነ ኢንፌክሽንንም ሊያመለክት ስለሚችል ወይም ደግሞ የአባላዘር በሽታንም ሊያመለክት ስለሚችል ሕክምና ማድረግ መቻል ይጠበቅባቸዋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አረጋለሁኝ። ሀሳብ አስተያየታችሁን በ comment ላይ አስፍሩልኝ። ጥያቄያችሁን አይቼ ተጨማሪ ቪዲዮዎችን በሚገባ የምሰራላችሁ ይሆናል ማለት ነው። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።